Guys, how are you doing? This is Education for All channel. Today, 90 from 90 days spoken English day 4. Day 4. Day 4 ነው ዛሬ የምናየው። Day 4 ላይ የምናየው telephoning ነው። Hello, hello, telephoning ነው ዛሬ የምናየው። ስለዚህ telephoning ማለት ስልክ መደወልና መቀበልን ነው። ስለዚህ ስልክ እንዴት መደወል እንችላለን፣ እንዴት መቀበል እንችላለን የሚለው ነገር ነው የምናየው ነው። ዛሬ ትንሽ ለየት ያሉ ነገሮች ነው እየታዩ ያሉትና ዛሬ July 10 ነው። July 10 ስለሆነ ትንሽ አለባበሴም ደረብረብረብ ደረብረብረብረብረብ ብለዋል። ስለዚህ ምንድነው? ብርድ ነው፣ ዝናብ ነው፣ ጭጋግ ነው። ስለዚህ ለዚህ ብርድ ምናምን ነገር እንደ ሻይ ቡና የሚያነቃቃ፣ እንግሊዝኛችንን ታዲያ ከፍ የሚያደርግ፣ spoken English ላይ በጣም ወሳኝ የሆኑ በተለይ executive secretary፣ የ secretary መደብ ላይ የሚሰሩ ሰዎች ስልክ ቢሮ ላይ ተደውሎ እንዴት እንቀበላለን፣ እንዴት መልስ መመለስ እንችላለን፣ እንዴት መልእክት መቀበል እንችላለን፣ እንዴት አድርገን ምናምን ነገር የምለው ነገር በጣም ወሳኝ የሆኑ ነገሮች ስለሆኑ በተለይ ስልክ ላይ ስናናገር ትንሽ ከለመድነው ከትክክለኛ ከ grammar ትንሽ ወጣ ይላልና ስለዚህ ይሄን ቪዲዮ እስከ መጨረሻ ተከታተሉ፣ በጣም ይጠቅማችኋል። እስከ መጨረሻ ተከታተሉ የሚል መልእክት አለኝ። ስለዚህ መጨረሻ አካባቢ ደግሞ የሆነ dialogue ነገር፣ ጭውውት ነገር ምናምን ነገር በዚህ ከ telephoning ጋር ተያይዘው ያለውን ነገር ስለምናቀርብ ቪዲዮን እስከ መጨረሻ ተከታትላችሁ እንድትጠቀሙ። ስለዚህ ዛሬ የምናየው telephoning ነው። Telephoning ነው። የመጀመሪያ የምናየው talking through the phone ነው። Talking through the phone ነው። እኛ እኮ through እንላለን አበሻዎች፣ ምን through ነው፣ through through ነው የሚባለው። ስለዚህ through ነው፣ በስልክ ማውራት ነው። ስለዚህ answering the phone ነው። ስለዚህ answering the phone የመጀመሪያ። ስለዚህ የስልክ ጥሪን ስንመልስ፣ ስልክ ስናነሳ ምን እንላለን ነው። ለምሳሌ ስልኬ ጭር ጭር ብሎ ጠሩ፣ hello ሳነሳ answering the phone hello ብዬ ነው ማነሳው። ስለዚህ መጀመሪያ hello ነው የምንለው። ቀጥሎ who is this, who is this or who is it please። አሁን ለምሳሌ hello ብዬ ምን እላለሁ? Who is this, who is it please ልል ይችላሉ። ቅድም እንደነገርኳችሁ ስለዚህ ከ grammar ወጣ ይላል ያልነው። ስለዚህ hello ካልን በኋላ who is this, who is it ነው የምንለው። አሁን ለምሳሌ ለሰው it አይባልም፣ ማለት ለነገር ነው it የሚባለው። ነገር ግን telephoning ላይ it የሚለው ነገር እንጠቀማለን። ስለዚህ ትንሽ ወጣ ያሉ ነገሮችን ስለምናይ በደንብ ተከታተሉ። ስለዚህ who is speaking please ልንል እንችላለን። Hello ካለ who is speaking please ልንል እንችላለን። Who is speaking please፣ እባክዎን ማን ልበል፣ ማን ልበል ለማለት ነው። ስለዚህ I am speaking to ቅድስት፣ ቅድስት ነሽ። Am I speaking ቅድስት፣ ቅድስት ነሽ። አሁን ለምሳሌ የደወለው ሰውዬ hello ካለ፣ hello ካለ በኋላ am I speaking to ቅድስት፣ am I speaking ቅድስት፣ am I speaking ቅዱስ፣ am I speaking ብሎ የሚለው እንትና ነሽ፣ ቅዱስ ነሽ፣ ኤፍሬም ነሽ፣ አልማዝ ነሽ፣ ኦ the other አማረች ነሽ፣ አየለች ነሽ። Am I speaking to, am I speaking to ብለን የምናገረው እንትና ነሽ እንዴ ለማለት ነው። ወይም በተለመደው good morning፣ good afternoon፣ good evening እያልን ስልካችንን እናነሳለን ማለት ነው። ስለዚህ መጀመሪያ እያየን ያለ ነው። ስለዚህ የስልክ ጥሪን ስንመልስ፣ ስልክ ስናነሳ የምንለው ነው። ስልክ በምናነሳበት ጊዜ ነው። ስለዚህ answering the phone ነው። ስለዚህ answering the phone ላይ ስለዚህ hello, who is this, who is this, who is it, who is it please, who is speaking please, yes, am I speaking to ቅድስት? Am I speaking to Ephraim? Am I speaking to John? Am I speaking to other? ማንኛውም ስም መጠቀም እንችላለን። ስለዚህ ከዛ በኋላ ስልክ ካነሳን በኋላ ምን እንላለን? ወደዛ ከመግባታችን በፊት ለምሳሌ ተስፋውን ኢንተርፕራይዝ ሳሊ ጆንስ speaking ምናምን ነገር፣ እስኪ ምናምን ነገር ሳሊ ጆንስ ነኝ ከተስፋውን ኢንተርፕራይዝ። አሁን ለምሳሌ ተስፋውን ኢንተርፕራይዝ የሆነ ኢንተርፕራይዝን ወይም ድርጅት ላይ የምንሰራ ከሆነ ተስፋውን ኢንተርፕራይዝ or other አበበስ ኢንተርፕራይዝ፣ ሳሊ ጆንስ speaking። አሁን ለምሳሌ እሸቱስ speaking። ስለዚህ አሁን ለምሳሌ ያህል እሸቱስ ኢንተርፕራይዝ ኤፍሬም speaking ካልን፣ ስለዚህ የእሸቱ እሸቱ ነኝ ምን እያልን ነው? ከእሸቱ ኢንተርፕራይዝ ነው፣ የሆነ ድርጅትን ከእንትን ድርጅት ነው፣ ከዚህ ድርጅት ነው ብለን ስንናገር እንደዛ ነው የምንለውና ሌላ introducing yourself ነው። አዎ፣ introducing yourself ነው። ስለዚህ ራስን በስልክ ማስተዋወቅ ነው የምናየው። Hello, this is አማረች calling። አሁን ለምሳሌ ስልክ ደወልን፣ ያኛው hello አለ። ደዋዩ ሰውዬ ራሱን ማስተዋወቅ አለበት። ስለዚህ ያኛው ስልክ ደውለሃል፣ ከዛ somebody hello ካለኝ፣ ስለዚህ hello, this is እሸቱ calling, this is እሸቱ። አሁን ለምሳሌ I am እሸቱ ምናምን ነገር አይደለም። ስለዚህ I am የሚባለው ነገር እርሱት telephoning ላይ። ስለዚህ this is፣ it is የሚሉ ነገሮች ብዙ ጊዜ በቴሌፎን ላይ የተለመዱ ናቸውና ስለዚህ ስልክ አንስቶ አንድ ሰው hello ካለ እኔ ነኝ የደወልኩት። ስለዚህ hello ካለ እኔም መልሼ hello, this is እሸቱ calling፣ እሸቱ ነኝ እያልኩ ነው። Hi ብዬ ደግሞ hi, it is እሸቱ ፋና Business Center ነች። Hi, it is እሸቱ ብዬ የሆነ ድርጅት የሚሰራው ድርጅት ካለ ድርጅቱን መናገር እችላለሁ ማለት ነው። ስለዚህ hi mom, it is ፍስሃ calling። አሁን ለምሳሌ አጋጣሚ ሆኖ እናቱ አንስታ እንትን ካለ hi mom, it's ፍስሃ calling፣ hi mom, it's እሸቱ calling ምናምን ነገር፣ እናቴ እንደምን አለሽ? እሸቱ ነኝ። እናቴ እንደምን አለሽ? ኤፍሬም ነኝ። እናቴ እንደምን አለሽ? አበበ ነኝ ምናምን ነገር hi mom, it's እሸቱ calling፣ hi mom, it's ኤፍሬም calling ምናምን ነገር እያልን እንትን እንላለን። በሶስተኛ ደረጃ asking for someone ነው። የምንፈልገውን ሰው እንዲያቀርቡልን ስንጠይቅ ነው። የምንፈልገውን ሰው እንዲያቀርቡልን ስንጠይቅ ምን እንላለን? Is Tom there? Is እሸቱ there? Is አበበ there? How can I help you? አሁን ለምሳሌ ስልክ ያነሳው ሰው የሆነ ድርጅት ላይ በተለይ በ office style ሊሆን ይችላል፣ organization፣ ማንኛውም organization ሊሆን ይችላል እና ስለዚህ ስልክ ያነሳው ሰው ምን ሊል ይችላል? Hello, how can I help you? እንዴት ልረዳ ይችላለሁ ምናምን ነገር፣ what can I help you? ምን ልርዳዎት? How can we help you? ምን እንርዳዎት? What can I help you? Who would you like to talk to, sir or madam? እቺ ነገር who would you like to talk to, sir or madam ሊል ይችላል። ስልኩን የተቀበለው receiver ኡ ማንን ማነጋገር ነው የፈለጉት? ጌታዬን ነው ወይስ እመቤቴን እያለ ነው። ስለዚህ I would like to speak to እያዩ please. I would like to speak ኤፍሬም please. I would like to speak to እዚህ ጋር to እቺ TOO ሁለቴ ነው የምንጠቀማት። ስለዚህ I would like to speak to ኤፍሬም፣ I would like to speak to እያዩ፣ I would like to speak to እያሱ ምናምን ነገር፣ እባክህን እባክሽን እያዩን ፈልጌ ነበር፣ እባክህን እባክሽን ነበር ምን ፈልጌ ነበር፣ እባክሽን እባክህን እያልን የምንጠቀም። Could you put me through to Mister Dan please? አሁን put me፣ አሁን እቺ put me ብዙ ጊዜ phone ላይ ቴሌፎን ላይ ብዙ ጊዜ የምሰሙን ነገር ነው። ስለዚህ could you put me through እኛ through ነው የምንለው። እንግዲህ through ም ብላችሁ ተቀበሉት። Could you put me through to Mister Dan, please ካለ እባክዎ ሚስተር ዳንን ሊያቀርቡልኝ ይችላሉ ነው። Put me through፣ አሁን ለምሳሌ የሆነ ነገር put ማለት ማስቀመጥ ነው አይደለ እንዴ? ስለዚህ በስልክ የደወለ ሰውዬ እንትና ጋር ልታገናኘን ትችላለህ እንዴ ለማለት ስፈልግ ምን ይላል? Could you put me through Mister አቤኔዘር፣ ሚስተር አለ፣ wow ሚስተር ብሎ ሰውዬ ምናምን ከእንትና ጋር ልታገናኘን ትችላለህ የሚለው ነገር join me ምናምን ምናምን ከምትጠቀሙ ይልቅ formal በሆነ መልኩ በጣም በሚያምረው እንግሊዝኛ ምን ትላለህ? Could you put me through to Mister Dan, please፣ እባክዎን ሚስተር ዳንን ሊያቀርቡልኝ ይችላሉ እያልን ነው። ስለዚህ is ዝናሽ in? አሁን ለምሳሌ informal መልኩ hello ብሎ what can I help you ምናምን ብሎሃል። ስለዚህ ከዛ አንተ ምን ልትል ትችላለህ? መልሰህ is ዝናሽ in? Is ዝናሽ in በምትልበት ጊዜ ምን ያልክ ዝናሽ ትኖራለች እኔ ነው። ስለዚህ is ዝናሽ in? አሁን ለምሳሌ ይሄ ብዙ ጊዜ office style የሆነ ድርጅት ውስጥ ምናምን ነገር ለሚሰራ ሰው ነው። Is ዝናሽ in? Is አበበ in? Is አየለች in? Is other somebody is in ብለን እንጠይቃለን። ስለዚህ is ሱራፌል there? Is ሱራፌል there? አሁን ለምሳሌ informal ማለት ሱራፌል ይኖራልኒ? እሸቱ ይኖራልኒ? Is እሸቱ there? ወይም ቅድስት ትኖራለች እኒ? Is ቅድስት there ልንል እንችላለን። ትኖራለች ኒ ለማለት ነው። ስለዚህ would the doctor be in or available ምናለን። Would the doctor be in ልንል እንችላለን። አሁን ለምሳሌ ሆስፒታል አካባቢ ነው ይሄ፣ ጤና ተቋማቶች ላይ ዶክተር መኖሩን ለመጠየቅ ስንፈልግ ምን እንላለን? ዶክተሩ ይኖራል እንዴ፣ ይገባል እንዴ ለማለት ስንፈልግ would the doctor be in or would the doctor be available? Available አለ እንዴ? ዶክተሩ አለ እንዴ? ዶክተሩ ገብተዋል እንዴ? አሁን ለምሳሌ የሆነ ዶክተር የምትፈልጉት ከእናንተ በሽታችሁ ጋር የሚገናኝ ምናምን ነገር የሚያይላችሁ በተከታታይ ምናምን ነገር ሊሆን ይችላል ያ ዶክተር። ስለዚህ ያ ዶክተሩ መኖሩን ለመጠየቅ ስትፈልጉ ምን ልትሉ ትችላላችሁ? Would the doctor be in or would the doctor be available፣ ዶክተሩ አለ እንዴ ብሎ የሆነ information somebody ሲጠይቅ ነው። ስለዚህ putting someone's on hold፣ አሁን ለምሳሌ putting someone's on hold፣ ስለዚህ ትንሽ እንዲጠብቁ ስልኩን ክፍት አድርጎ እንዲተዉ ለመናገር ስንፈልግ ነው። ስለዚህ ትንሽ ያዝ፣ ስልኩን ክፍቱ እንዳለ ያዝ ምናምን ነገር፣ የሆነ ሰው አናግራለን hello ምናምን ነገር እንትናን ፈልጌ ነበረና ምናምን ነገር ቆይ ቆይ መስመር ላይ ጠብቀኝ፣ መስመር ላይ ጠብቀኝ ማለት ነው። ይሄ putting someone's on hold ማለት ትንሽ እንዲጠብቁ ወይም ስልኩን ክፍት እንዲተዉት ለመናገር ስንፈልግ ነው ይሄ። ስለዚህ one moment please ይላሉ። ስለዚህ በእንግሊዝኛ እንትን ይላል። አጋጣሚ እንትናን ፈልጌ ነበር ምናምን ብሎ ደውሎ ምናምን ነገር እንዲህ ባለቤቴን ፈልጌ ነበር፣ ልጄን ፈልጌ ነበር ምናምን ብሎ እኔ ጋር ቢደውልልኝ፣ ስለዚህ hello ምናምን ነገር ብዬ እንትናን ፈልጌ ነበር ካለኝ፣ ስለዚህ እሱ ሰውዬን እስክታገናኝ ድረስ ያለውን ጊዜ ምናምን ነገር ለመጠቀም ስትፈልግ one moment please ልትል ትችላለህ። Just a moment please ትችላለህ። Just a moment please፣ እባክዎን ትንሽ ይጠብቁ፣ እባክዎን አንዴ ይጠብቁ ማለት ነው። ስለዚህ hold on please እንላለን። Hold on ማለት እዛው ያዘው ነው። Hold on ማለት እንደተነሳው ስልኩን ያዘው ማለት ነው። እባክህን ስልኩን አይዝጉት ማለት ነው። ስልኩን ሳይዘጉት ያዙት ምናምን hold on please ምናምን ነገር ልትል ትችላለህ። ሌላ hold the line please፣ hold the line please ማለት ምን ማለት ነው? ስለዚህ እባክዎን መስመር ላይ ይጠብቁ ነው አይደል የምንለው ብዙ ጊዜ። መስመር ላይ ይጠብቁ ማለት wait on line ምናምን እንዳትል please፣ hold the line please ነው። ስለዚህ hold the line ማለት ምን ማለት ነው? አንዴ ያ ስልክ መስመር ከተደወለ ያን መስመር ይዘዋል፣ እንደያዝከው ጠብቀኝ ትንሽ ሰዓት። ስለዚህ መስመሩን እንደያዝክ ጠብቀኝ ወይም መስመር ላይ ይጠብቁ ለማለት ስትፈልግ ነው። Hold the line please ነው የምትለው። Just a second, I will get him ልትል ትችላለህ። Just a second፣ አይ ትንሽ ደቂቃ ወይም ደቂቃ ሳይሆን ሴከንድ ነው። ስለዚህ ጥቂት ሰከንዶችን ብቻ ይታገሱ ጥቂት ሰከንዶችን ብቻ ይታገሱ ለማለት ስትፈልግ ምን ትላለህ? Just a second, I'll get him ልትል ትችላለህ። ስለዚህ hang on one second፣ ብዙ ጊዜ hang on one second ምናምን ነገር ብዙ ጊዜ አይታችሁ እንደሆነ ይሄ waiting እዚህ ሆቴሎች አካባቢ waiting ላይ ምናምን ይሄ reception ላይ የሚሰሩ ሰዎች የሆነ information በሚጠይቅበት ጊዜ እነሱ መረጃ ከሌላቸው ከሌላ መረጃ እስኪጠይቁ ድረስ ምን ሊሉ ይችላሉ? Hang on one second ይላሉ። Hang on one second, just a second ሊሉ ይችላሉ። Hold line please ሊሉ ይችላሉ። ስለዚህ እነዚህ ነገሮች ትንሽ ሰዓት ምናምን ነገር ሰዎች ምናምን ነገር እንዲጠብቁ፣ ጥቂት ሰዓት ምናምን ነገር መስመር ላይ እንዲጠብቁ ስናዝ ነው። Please hold and I will put you through to the office, his office። አሁን ለምሳሌ አንድ ነገር ልንገራችሁ። አንዴ ከቢሮው ስልክ ጋር ላገናኝ፣ አንዴ ቢሮው ጋር አሁን ለምሳሌ secretary ዋ ጋር ደውለህ አጋጣሚ ያን ኃላፊውን የምትፈልግ ከሆነ secretary ዋ ከኃላፊ ጋር አንዴ ላገናኝህ ለማለት ስትፈልግ እንዴት ብላ ነው የምትለው? አንዴ እንዴት አድርገህ ነው ላገናኝ ምናምን ነገር የምትለው? ስለዚህ please hold ትላለች። መስመሩን እንደያዝ መስመር ላይ ጠብቀኝ፣ please hold and ብላ I will you through to his office። Throw ማለት አንዳንድ ጊዜ መወርወር ነው አይደል የሚሆነው? የሆነች ነገር ስትወረውር ስልኩን ላቃብልለት እዛው ታናግራለህ ማለት ነው። ስለዚህ ምን ማለት ነው? I will put you through to his office. I will put you through to his office። ምክንያቱም ወደ ቢሮው ላይ ምናምን ነገር ላቃብልለት ምናምን ነገር ታናግራለህ፣ ታገኘዋለህ ማለት ነው። Don't put down the telephone yet please ልንል እንችላለን። Don't put down the telephone yet please። አሁን ብዙ ጊዜ አይታችሁ እንደሆነ ይሄቺ wireless telephone ነው። እቺ እንደዚች ያለች አይደል? እቺ don't put down ማለት እንዲች ካስቀመጥካት ቦታው ላይ ዝግት ስለምታደርግ ነው። ስለዚህ ስልክ ላይ mobile cell ላይ ችግር የለውም። መስመር ላይ ይጠብቁ ምናምን ከተባለ እንደተነሳ ብታስቀምጥም ብትይዝም ችግር የለውም። ነገር ግን don't put down the telephone yet please ምናምን ነገር የምትለው ያቺ wireless አለች አይደለ? እቺ እጀታዋ ወስደ ቦታዋ ላይ ቁጭ ስታረጋት ዘጋች ማለት ነው። ስለዚህ ወይም እንዳነሳ እንዲህ ገልብጤ ከጎን ማስቀመጥ ትችላለህ፣ ወይም በእጅ እንደያዝክ መቆየት ትችላለህ እንጂ ስለዚህ እሱን ቦታ ላይ አስቀምጬ ልጠብቅ ምናምን ካልክ ዘግተዋል ማለት ነው። ስለዛ ነው don't put down receiver, don't put down receiver yet please ምናምን ነገር ይላሉ። ስለዚህ don't put down telephone yet please ሊባል ይችላል። እባክዎ ስልኩን አይዝጉት ነው። Don't put down receiver ምናምን ነገር አትዝጋው ምናምን ነገር ለማለት ነው። ስለዚህ እንደዛ ከተባለ possible answer ሲሆን አማራጭ መልሶችን ምን ልል ይችላል? ስለዚህ ስልክን መስመር ላይ ጠብቅ፣ ለሰከንድ ጠብቅ ምናምን ነገር፣ just second ምናምን ነገር or hang on one second ምናምን ነገር ብሎ ሲል አንተ ምን ልትል ትችላለህ? መስመር አልጠብቅም፣ አልፈልግም ምናምን ነገር ትላለህ ወይስ ልጠብቅ ምናምን ነገር ምን ትላለህ? ልጠብቅ ምናምን ነገር okay ልትል ትችላለህ። Just second please ካለ okay ልትል ትችላለህ። Or hurry up ምናምን በጣም የሚቸኩል ከሆነ፣ በጣም አጣዳፊ ነገር ካለ፣ በጣም የሚያስቸኩል ነገር ካለ hurry up ምናምን ነገር አፍጥነው ትንሽ፣ እሺ ፈጠን በል፣ ለሰከንድ ጠብቅ ምናምን ነገር ላለ ሰው እሺ ፈጠን በል ትላለህ። Hurry up ልትል ትችላለህ። Alright፣ ችግር የለውም፣ እሺ ይጠብቃለሁ ማለት ነው። Alright ካልክ alright, sure ልትል ትችላለህ። Sure ነው። ስለዚህ ብዙ ጊዜ telephoning ላይ wrong number ነው፣ የተሳሳተ የስልክ ጥሪ ነው። Wrong number ብዙ ጊዜ የተለመደ ነው እና wrong number ን የተሳሳተ የስልክ ጥሪን እንዴት I'm sorry, you got the wrong number ልትለው ትችላለህ። ምክንያቱም አንድ ሰው በስልክ ላይ ደውሎ hello አለ፣ hello is this ኤፍሬም፣ እኔ አሁን እሸቱ ነኝ። Is this ኤፍሬም ካለ አሀ ኤፍሬም አይደለሁም ለማለት ስፈልግ ምን እላለሁ? I am sorry, you got the wrong number እላለሁ። Oh, I am sorry, you got the wrong number ነው የሚለው። ምክንያቱም የተሳሳተ ቁጥር ነው የደወልከው፣ ይቅርታ ተሳስተሃል አይደለ? ምንለው ብዙ ጊዜ hello ብሎ የሆነ ነገር እንትና ነኝ እንደ ምናምን ነገር እንትና ፈልጌ ነበር ምናምን ብሎ ሲል እንዴ ተሳስተሃል ባባዬ፣ ተሳስተሃል friend፣ ተሳስተሃል ጓደኛዬ፣ ተሳስተሃል አባቴ፣ ተሳስተሻል እናቴ ምናምን ነገር እንላለን። እንደዚህ እንትና እንትና ፈልጌ ምናምን ወይም አንዳንድ ጊዜ ያጋጥማችሁ እንደሆነ የሆነ ምናምን ስልክ ደውሎ የሆነ ጉዳይ ያወራሉ። እንደዚህ ወጥቶ ምናምን ነገር ትላንትና ያልኩት ነገር እንደዚህ ሆኖ በዛ ከአምጥቼ እንደዚህ ገብቼ እንደዚህ ወጥቼ ምናምን ነገር እንደዚህ እንደዚህ አድርጎ ምናምን ስል ስለዚህ "I am sorry, you got the wrong number" ትለዋለህ። "I am sorry, you got the wrong number"፣ ይቅርታ አባቴ ተሳስተሃል። ምንድን ነው የምታወራው ነው የምትለው። ስለዚህ ይቅርታ ተሳስተሃል። ምክንያቱም በዚች አጋጣሚ እንደው የሆነ ነገር አመት ሊሞላው ነው እና ስለዚህ ሁሌ ጠዋት ጠዋት በቃ ዝም ብለው የሆነ ይደውሉና ይላሉ። እንዴ እኔ ምንድን ነው በየቀኑ እውነት block እያረኩ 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 በተከታታይ በቃ ዛሬ ሌላ ስልክ ደውላል ስለኝ እንዴ block አደርጋለሁ። ከዛም ቀጥሎ ሶስተኛ ቀን በጣም ነው ትዕግስታቸው የሚያስጨርሰውና እንደዚህ አይነት ነገር wrong number የተሳሳተ ስልክ ላይ "This isn't the right number. I am sorry. This isn't the right number. I am sorry" ልትል ትችላለህ። "I am sorry. You have dialed the wrong number" ልትል ትችላለህ። የተሳሳተ ቁጥር ነው። "Excuse me, you have got the wrong number" ትላለህ። Excuse me ብዙ ጊዜ በእንግሊዝ ደግሞ እውነቴን ነው ደስ የሚለኝ ነገር excuse me ይቅርታ አድርግልኝ ተሳሳተ ቁጥር ነው። ተሳስቶ የደወለው እሱ እኮ ነው እኮ። Excuse me, you got wrong number ነው የምትለው። Excuse me, you have got the wrong number ነው። You have got the wrong number ነው የምትለው። Excuse me, you have dialed the wrong number፣ የተሳሳተ ቁጥር ነው የደወልከው። I think you must have dialed the wrong number. What number you have got? እቺ ነገር በደንብ ልንገራችሁ ለአንቢባት እስካዴ I think you must have dialed the wrong number. What number have you got? What number you have you got ማለት የምንለው የደወልከው የደወልሽ ቁጥር የተሳሳተ ነው። ስንት ብለሽ ነው? ስንት ብለህ ነው የደወልከው? ስንት ብለሽ ነው የደወልከው? አሁን ለምሳሌ አንዳንድ ሰው የሆነ ነገር ሲጽፍ የሆነች አንድ digit ተሳስቶ ዝም ብሎ ደውሎ ብሎ ሲያወራብን እንዴ ምን ትላለህ? I think you must have dialed the wrong number. What number you have got? የደወልከው የደወልሽው ቁጥር የተሳሳተ ነው። ስንትን ብለህ ነው የደወልከው? ማንን ብለህ ነው የደወልከው? አዎ ስንትን ሳይሆን እንደው ብዙ ጊዜ በአበሻ ማንን ብለህ ነው የደወልከው? ማንን ብለህ ነው የደወልከው ነው የምንለው። የተሳሳቱ ጥሪዎች እነዛ I'm afraid there is nobody here with this name ልንል እንችላለን። ይቅርታ እንደሱ የሚባል ሰው እዚህ አካባቢ የለም ነው። እንደሱ የሚባል ሰውዬ እዚህ ቢሮ ውስጥ የለም ለማለት ስንፈልግ ነው። ይሄ እንደሱ የሚባል ሰውዬ የለም ለማለት ስንፈልግ I'm afraid there is nobody here with this ወይም with that number። This አንልም፣ that number ነው የምንለው። ስለዚህ I am afraid there is nobody here with that number, with that name ልንል እንችላለን። Sorry, they have moved. The new phone is ብለን እንትን ልንል እንችላለን። ብዙ ጊዜ አድራሻቸውን ቀይረው ሄደው አንድ office የ office ስልክ ላይ የሚገናኙ ሰዎች ከሆነ office ኡን ወይ ቀይሮ ሌላ ቦታ ከሄደ በዛ office ቁጥር ተደውሎ እንትና ፈልጌ ነበር ከተባለ ምን ይባላል? አይ እሱ ቀይሮ ሄደዋል፣ የእሱን አዲሱን ስልክ ልስጥ እንላለን። ብዙ ጊዜ እንደዛ እንላለን። ስለዚህ አሁን ለምሳሌ የለም አዲሱን ቁጥር ልስጥ ምናምን ነገር sorry, they have moved። አሁን ለምሳሌ ቀይረዋል፣ ሌላ ቦታ ሄደዋል ለማለት ስንፈልግ sorry, they have moved. The new number is 0131 ብለን ስልክ ቁጥሩን እንሰጠው እንችላለን። ስለዚህ I got the wrong number, I dial the wrong number፣ የተሳሳተ ቁጥር ደወልኩ። አሁን ለምሳሌ ደዋዩ ምን ሊል ይችላል? አሁን የተሳሳተ ሰውዬ I got the wrong number, I got ይሄ got collocation እንደ have got ምናምን ነገር እነዚህ collocation ከዚህ በፊት የሰሯቸው ቪዲዮዎችም አሉ። በዚህ በ90 ቀን spoken English ላይ ራሱ collocation ላይ በጣም ምጥን ምጥን ባለ መልኩ ስለሚቀርብ እሱ በሌላ ትምህርት የምታዩት ይሆናል። ስለዚህ I dial the wrong number ምናምን የተሳሳተ ቁጥር ደወልኩኝ ማለት ፈልገው። ስለዚህ እንደዚህ አይነት ሰው የተሳሳተ ቁጥር ደውሎ ሰው ተሳስተሃል እንደዚህ አድርገሃል በሚልበት ጊዜ possible answers ምን ብሎ ሊመልስ ይችላል?
Okay, I am really sorry። አሁን ለምሳሌ ብዙ ጊዜ ግን እውነት ነው፣ እውነት ነው፣ እውነት ነው። አበሻዎች መታረም ያለብን ነገር አለ። በዚህ ሰዓት፣ በዚህ ጊዜ አንድ ሰው ተሳስቶ የሆነ ስልክ ይደውላል። አይ ተሳስተሃል እኮ ሲባል የሚሳደብ ሰው አለ። አይ ምናምን ነገር የሆነ እላፊ ቃል የሚናገሩ ሰዎች አሉ። እንደዛ ነገር አያስፈልግም። ስለዚህ telephoning ስርዓት ላይ ይሄን ተከትለን ነው። ስለዚህ ተሳስተሃል እኮ ብሎ አንድ ሰው በሚነግርበት ጊዜ ምን ብሎ ሊመልስ ይችላል? Okay, I am really sorry፣ በእውነት እሽ ይቅርታ፣ እሽ ይቅርታ ነው እንጂ የምለው እኛ መቼስ እሺ ግን በጣም ይቅርታ፣ እሺ ግን በጣም ይቅርታ ነው። Really sorry for disturbing you ሊል ይችላል። Really sorry for disturbing you ይላል። ስለዚህ ስለረበሽኩ በጣም ይቅርታ፣ ስለረበሽኩሽ በጣም ይቅርታ ነው። ስለዚህ እንዲሁ ይሄ polite በሆነ መልኩ ምናምን ነገር ተሳስተሃል እኮ፣ ተሳስተህ ደውለህ ሰውን ረብሸሃል እኮ፣ ስለዚህ ይቅርታ መጠየቅም ይገባል እኮ። ለዚህ ላይ really sorry for disturbing you, so sorry for disturbing you ሊል ይችላል። So sorry ወይም so sorry for bothering you። አሁን bother ስላስቸገርኩ ምናምን ነገር የሆነ ከስራ ላይ ምናምን ነገር disturb ስላደረግኩኝ ይቅርታ ምናምን ብሎ ሊመልስ ይችላል። Ask someone's to call back፣ መልሶ እንዲደውሉ ለመናገር እንዴት ነው የምንለው? Asking someone to call back። ይቺ call back የምትባለው እኮ missed call እኮ ነች እኮ፣ ወይም missed call አይደለችም። እቺ መልሶ ሰው እንዲደውል ነው። ብዙ ጊዜ missed call የምናደርገው ምንድን ነው? ደውልልኝ ነው አይደል? ደውልልኝ ምናምን ማስታወስ ምናምን ነገር ነው። ስለዚህ ግን ይሄ asking someone to call back ማለት መልሶ እንዲደውሉ ለመናገር ነው። ስለዚህ he is busy right now, can you call again later? Later ብለህ ማንበብ ትችላለህ። Later እና አሜሪካ pronunciation። ስለዚህ he is busy right now, can you call again later? አሁን ስራ ላይ ነው፣ በኋላ ትደውላለህ ነው ልትል ትችላለህ። ወይም he is having lunch right now, he is having lunch right now, can you call back later in the day? አሁን ምሳ ላይ ነው፣ በኋላ ደውልለት ወይም ትደውልለታለህ ብለን ነው የምንጠይቀው። ስለዚህ could you call back later in the day ልንል እንችላለን። He is not available now። አሁን ሊያገኙ አይችሉም። አሁን ሊያገኙ አይችሉም። ባጭሩ በቃ አሁን ሊያገኙ አይችሉም። ለምሳሌ ይሄ bosses ምናምን ነገር፣ ይሄ ኃላፊነት ላይ ያሉ ሰዎች በቃ ስብሰባ ወይም meeting ላይ ምናምን ነገር በሚሆንበት ጊዜ secretary ዋ ምን ብላ ልትመልስ ትችላለች? He is not available now። አሁን ማግኘት አይችልም ነው በቃ። He is not available now። ስለዚህ ስብሰባ ነው ምናምን ነገር ምናምን ተጨማሪ information አያስፈልግም ማለት ነው። ስለዚህ he is not available now ካለች አሁን ሊያገኙት አይችሉም ነው። አሁን ሊያገኙት ምን አይሉም አይችሉም ማለት ነው። ስለዚህ he is out right now, he is out right now፣ አሁን የለም ወጣ ብለዋል ለማለት ስንፈልግ ነው። He is out right now። ስለዚህ he is not in now, he is not in now። In now ካልን አሁን የለም ነው። አሁን ለምሳሌ ቢሮ ውስጥ ምናምን ነገር ይሄ in now የሚባለው ነገር ዝም ብሎ ቴሌፎን ጓደኛ ጋር ደውሌ ሳይሆን ቢሮ ላይ ምናምን ነገር የለም ወጥቷል ለማለት ነው። He is not in now። ስለዚህ አሁን የለም ምን ለማለት ነው። ስለዚህ አሁን የለም የሚለው ነገር እንትን ለማለት እንደዛ ነው። ሂ ካንት ቴክ ኮል አት ዘ ሞመንት፣ ሂ ካንት ቴክ ዩር ኮል አት ዘ ሞመንት እንላለን። ስለዚህ ያንተን ጥሪ መቀበል አይችልም። ወይ ስብሰባ እየመራ ነው፣ መድረክ ይዟል፣ ወይ የሆነ ጉዳይ ላይ ነው፣ በጣም busy ያደረገው ጉዳይ ላይ ካለ ምን ትላለህ? አሁን ማናገር አይችልም፣ አሁን ሊያናግርህ አይችልም፣ አሁን ሊያናግሮት አይችልም ምናምን ነገር በምንልበት ጊዜ ምን እንላለን? ሂ ካንት ቴክ ዩር ኮል አት ዘ ሞመንት ነው የሚለው። ስለዚህ he is not able to come to the phone at the moment ልንል እንችላለን። አሁን ወደ ስልኩ ማምጣት አይችልም። አሁን ለምሳሌ አንድ staff ውስጥ ያሉ ሰዎች ቴሌፎኑ ያለው አሁን ቢሮ style ስታዩት አንድ ቦታ ነው የሚኖረው። ስለዚህ የሆነች ቦታ ላይ ሰዎቹ ያሉበት ከዛ ሰው ውስጥ አንዱ ተፈልጎ ስልክ ተደውሎ ወይም ያ ሰውዬ ወይ ቃለ ጉባኤ የያዘ ሊሆን ይችላል፣ የሆነ ጉዳይ ላይ ካለ ምን ልንል እንችላለን? እሱ አሁን ማምጣት አይችልም ወደ ስልኩ ካልን ምን ልንል እንችላለን? ስለዚህ he not ስለዚህ he is not able to come to the phone at the moment ነው ምንለው። ወደ ስልኩ መምጣት አይችልም ነው። Sorry ኤደን is in the field at the moment። ይቅርታ፣ sorry, አልማዝ is in the field at the moment ልትል ይችላል። Sorry or sorry, አልማዝ is on the vacation at the moment ልትል ትችላለህ። ስለዚህ ይቅርታ፣ ለምሳሌ ኤደንን ፈልጎ እንደዚህ ኤደንን ፈልጎ ነበር ምናምን ነገር ምናምን ስል ምን ልትል ትችላለህ? ይቅርታ፣ ኤደን መስክ field ናት። ኤደን ወዴት ናት? መስክ field ናት ምናምን ነገር ለማለት ስትፈልግ ነው። ወይም field ወጥታለች ለማለት ነው። I am afraid Mister ዜናዊ is not at the moment። ይቅርታ፣ አቶ ዜናዊ አሁን የሉም ለማለት ይቅርታ። ምክንያቱም ሰው ልጅ የለም ምናምን ነገር እንደዚህ። I am sorry, Mister አንዳርጋቸው is at a meeting ነው የምትለው። At a meeting፣ ይቅርታ አቶ አንዳርጋቸው ስብሰባ ላይ ናቸው። ሆኖ አቶ አንዳርጋቸው ምን ላይ ናቸው? ስብሰባ ላይ ናቸው ይሁኑ፣ ስብሰባውን ይምሩ ወይም ይካፈሉ ማለት ነው። እሺ፣ ሌላ asking when will the person want to be in፣ የምንፈልገው ሰው መቼ እንደሚመለስ ወይም እንደሚገኝ ስንጠይቅ ነው። ስለዚህ hello ብሎ የጠየቀን እሱ የለም field ነው ተብለዋል። እሱ ስብሰባ እየመራ ነው ተብለዋል። እሱ አሁን ስልክ ማናገር አይችልም ተብለዋል አይደል እንዴ? ስለዚህ መቼ ነው available የሚሆነው፣ መቼ ሊያገኘው ይችላለሁ ብለን የምንጠይቅበት ነው። ይሄ asking when will the persons want to be in ነው። ስለዚህ what time will she be back? አይታ field ናት፣ እንደዚህ ናት፣ ወጥታለች ምናምን ከተባለ what time will she be back እንላለን። ስለዚህ ስንት ሰዓት ነው የምትመለሰው? ስንት ሰዓት ትመለሳለች? What time will she be back ወይም will he be back later today፣ ወደ በኋላ አካባቢ ይመለሳል እንዴ ለማለት ነው። ይሄ will he be back later today ወይም later today በሉ። ሌላ can I contact her tomorrow? አሁን ዛሬ የለችም፣ ዛሬ ማግኘት አልችልም ተብለሃል አይደል እንዴ? ስለዚህ ምን ልትል ትችላለህ? Can I contact her tomorrow? ነገ ላገኛት እችላለሁ እንዴ? ነገ ላገኛት እችላለሁ ማለት ነው። ስለዚህ can I contact her tomorrow? When would be good time to call again? አሁን ይሄ አሁን ብዙ ጊዜ secretary ላይ ያላችሁ ሰዎች፣ እኛ ሀገር በአማርኛ ስለሚደወል ብዙም boss ምናምን ነገር ፍለጋ በስልክ አይደወልም፣ በአካል ነው። ነገር ግን ይሄ ምንድን ነው reception አካባቢ ያላችሁ ሰዎች በጣም ወሳኝ ነገር ነው። When would be good time to call again? ስንት ሰዓት ላይ ቢደውል ላገኘው ላገኛት እችላለሁ ነው። ስንት ሰዓት ላይ ቢደውል ላገኘው ላገኛት እችላለሁ ለማለት ሲፈልግ when would be good time to call again ነው የምትለው። ስለዚህ እንደዛ ብሎ ለጠየቀ ሰው ምን ብለህ ልትመልስ ትችላለህ? አማራጭ መልሶችን አቀርባለሁ። Possible answers ን ነው። ስለዚህ she should be back by 4 o'clock ልትል ትችላለህ። አሁን ለምሳሌ field ናት ምናምን ተብላለች አይደል? Field፣ what time will she be back? ስንት ሰዓት ነው የምትመለሰው ይላል መልሶ። መልሳ ምን ልትል ትችላለች? የምትመለስበትን ሰዓት ካወቀች she should be back by 4 o'clock ልትችላለች። 4 ሰዓት ላይ ትመጣለች፣ ትመለሳለች ነው። We are expecting him at around 11 ነው። ስለዚህ አሁን ለምሳሌ we are expecting him at around 11 ካለ 5 ሰዓቶቹ አካባቢ እንደሚመለስ ይጠበቃል ነው። ስለዚህ exactly 5 ሰዓት ይመጣል አይደለም። ስለዚህ 5 ሰዓት ላይ አካባቢ እንደሚመጣ እንትኖች 11 ሰዓት የሚባለው በእኛ 5 ሰዓት ነው። ስለዚህ we are expecting him at around 5 o'clock ሊል ይችላል። She is due back tomorrow፣ ነገ ትመጣለች። አሁን ለምሳሌ field የሚሄድ ሰውዬ ዛሬ ሙሉ ቀን እዛ ቆያለው፣ ነገ ስራ ገባለው ጠዋት 2:30 ብሎ ተናግሮ ሄዶ ከሆነ ምን ልትል ትችላለች? ስለዚህ she due back tomorrow ልትል ትችላለች። ነገ ትመጣለች ነው። Why don't you try in a couple of hours?
አሁን ለምሳሌ why don't፣ አሁን ለምሳሌ ስብሰባ ላይ ከሆነ ስብሰባው ስንት ሰዓት እንደሚፈጅ አታውቅም። ወይም ትንሽ ጉዳይ ይዞ ከሆነ ያ ጉዳይ ምን ያህል ጊዜ እንደሚፈጅ ካላወቅ ምን ልትል ትችላለህ? Why don't you try in a couple of hours፣ ለምን ከጥቂት ሰዓታት በኋላ ደግመህ አትሞክርም ነው። Couple የሚባለው ነገር ይሄ አለ አይደል? የተወሰነች ምናምን ነገር ከጥቂት ምናምን ነገር ለማለት ነው። ስለዚህ why don't you try in a couple of hours ነው። ለምን ከጥቂት ጊዜ ከጥቂት ሰዓታት በኋላ አትሞክርም መልሰህ ነው። ሌላ taking message ነው፣ መልእክት መቀበል ነው። Taking message ነው፣ መልእክት መቀበል ነው። Can I take message? አሁን ለምሳሌ የለም ምናምን ነገር እንትና ምናምን ፈልጌ ነበር ምናምን ነገር፣ hello hello hello፣ ሚስተር እሸቱን ፈልጌ ነበር ምናምን ነገር ከተባለ ምናምን ነገር፣ አይ እሱ አሁን የለም ውጭ ነው አሁን ወጥቷል ምናምን ነገር ካለች በኋላ ወይም ካለ በኋላ ምን ልል ይችላል? መልእክት ሊቀበል ይችላለሁ። መልእክት ምናምን ነገር መልእክት መቀበል ምናምን ነገር can I take message ልል ይችላል። Can I take message ማለት መልእክት መቀበል ይችላለሁ። Would you like to leave a message? Leave message ማለት leave message ማለት leave ማለት leave ለቆ መሆን ሳይሆን leave መተው ማለት ሳይሆን leave ማለት would you like to leave a message፣ እንደው መልእክት ልተው ትችላለህ፣ ልታስቀምጥ ትችላለህ ማለት ነው። መልእክት መተው ይፈልጋሉ ወይም ማስቀመጥ ይፈልጋሉ። መተው ማለት የሆነ ነገር እንደዚህ ማስቀመጥ ለማለት ነው። ስለዚህ would you like to leave message? Can I give him or her message? መልእክት ልነግረዎት እችላለሁ። አሁን ለምሳሌ መልእክት ካለ ብትነግረኝና ብነግረው ብነግራት ምናምን ነገር ማለት ነው። ይሄ I am afraid he is stepping out. Would you like to leave message? I am afraid he is stepping out ማለት አሁን ለምሳሌ ይሄ አገላለጽ ነው። ስለዚህ stepping out ማለት ይቅርታ ወጥቷል መልእክት አለዎት ማለት ነው። ስለዚህ ይቅርታ ወጥቷል መልእክት አለዎት ለማለት ማለት I am afraid, oh, I am sorry እንደማለት። I am afraid he is stepping out. Would you like to leave a message ሊል ይችላል። Would you like to leave a message ሊል ይችላል። ስለዚህ I'll make sure Mister በለጠ rings you as soon as possible ሊል ይችላል። ስለዚህ አቶ በለጠ በተቻለ ፍጥነት እንዲደውሉልህ እነግረዋለሁ ማለት ነው። እንዲደውልልህ እነግረዋለሁ ምናምን ነገር። አሁን ለምሳሌ ይሄ እርግጠኛ ምናምን ነገር አሁን ያ በለጠን የፈለገ ሰውዬ ለበለጠ በጣም የሚጠቅም ወይም ለድርጅቱ በጣም የሚጠቅም ነገር ያለው ነገር ከሆነ ወዲያው እንዱ እኔ እንደመጣ እንዲደውል አደርገዋለሁ ለማለት ነው። ስለዚህ I will make sure Mister በለጠ rings you as soon as possible፣ እንደተመለሰ እንደመጣ ይደውልልሃል። I let him know you called፣ ደውለሽ እንደነበረ እነግረዋለሁ። ደውሌ እንደነበረ እነግረዋለሁ ማለት ነው። ስለዚህ I let him know you called። I'll make sure she get the message፣ መልእክቱ እንደሚያደርሳት አደርጓለሁ። መልእክቱ እንዲደርሳት አደርገዋለሁ ማለት ነው። ይሄ I'll make sure they get the message ማለት። ስለዚህ at what number can you be reached? አሁን reached ማለት መድረስ ማለት ነው። ስለዚህ reached at what number can you be reached፣ መልሶ እንዲደውልልህ እንዲደውልልሽ ስልክ ቁጥርህን መጠየቅ ስንጠይቅ ነው። ስልክ ቁጥሩ ምናምን ነገር የሆነ በምንድን ነው ሊያገኝ የሚችለው ነው። At what number can you be reached ሊል ይችላል። ስለዚህ እንደዛ ብሎ ላለ ሰው possible አማራጭ መልሶች አሉ። እነዛ ምናምን possible፣ ስለዚህ ምን ሊል ይችላል? ስለዚህ at what number can you be reached ካለ በምን ስልክ ነው መልሶ ልደውልልህ የምችለው? ስለ my number is 0916 ምንሴ ብሎ ሊነግር ይችላል። I can be reached at ብሎ ስልክ ቁጥሩን መናገር ይችላል። ስለዚህ ሌላ leaving message ነው፣ መልእክት መተው ወይም መልእክት ማስቀመጥ ነው። ስለዚህ መልእክት ማስቀመጥ leaving message or መልእክት መተው መልእክት ማስቀመጥ። Could you ask him to call me መሲ when he gets in ሊል ይችላል። መልእክት ስታስቀምጥ ምን ትላለህ? Could you ask him to call me መሲ when he gets in? እባክህ እባክሽን ሲመጣ መሲ ደውላልሃለች ብለህ ልትናገር ትችላለህ ነው።
ስለዚህ ሲመጣ መሲ ደውላለች በልልኝ ለማለትም ይሆናል። ስለዚህ could you ask him to call እሸቱ when he gets in? እሸቱ ደውሎልሃል ብለህ ትነግርልኛለህ ነው እያልክ ያለው መልእክት ስታስቀምጥ ነው። ሌላ can you tell him his wife called, please? አሁን ይሄ ምንድን ነው? ባለቤቱ ደውላለች ብለህ ትነግርልኛለህ እያለች ናት። Can you tell him his wife called, please ልቻ። No, thanks, okay። አንዳንድ ጊዜ መልእክት ምንም ማስቀመጥ ካልፈለግ ምንም አይ ችግር የለውም ግድ የለም ምናምን ላይ ስትፈልግ ምን ትችላለህ? No, thanks, okay, I'll call back later ትችላለህ። No, thanks, okay, I'll call back later። እኔ ራሴው መልሼ እደውልለታለሁ። ተው በቃ መልእክት ማስቀመጥ አልፈለግክም ማለት ነው። መልእክት ማስቀመጥ ካልፈለግ ስለዚህ እንደዛ ልትል ትችላለህ። Do you have a pen handy? I don't think he has my number። ስለዚህ እስክሪብቶ በእጅህ አለ እንዴ? የኔ ቁጥር ያለው አይመስለኝም። ቁጥሬን ልንገርና ትነግረውና ይደውልልኛል ማለት ነው። ይሄ do you have a pen handy? I don't think he has my number. I don't think he has my number. የኔ ቁጥር እንዶ ያለው አይመስለኝም ማለት ነው። ስለዚህ እንደዛ ነው የምለው። ስለዚህ thanks, my number is፣ ስለዚህ እስክሪብቶ ይዘሃል ምናምን ነገር ብለሃል አይደል? Thanks። ስለዚህ okay ካለ thanks, my number is 01 50 ምን እያልክ ትነግረዋለህ ማለት ነው። ሌላ finishing conversation ነው። ንግግራችንን ለማቋጨት የምንጠቀማትን ነው። ስለዚህ finishing conversation ወይም ንግግራችን ስንጨርሰው፣ በቴሌፎን ላይ ንግግራችን ስንጨርስ የምንጠቀመውን ነው የምናየው። ቀጥለን thank you for calling፣ ስለደወልክ አመሰግናለሁ ነው። ስለዚህ ስለደወልክልኝ ስለደወልሽልኝ አመሰግናለሁ። Thank you for calling። Well, I guess I better get going. Talk to you soon። ደህና ቢበቃ ይሻላል፣ በኋላ እደውላለሁ ማለት ነው። ችና ይደግማታለሁ። Well, I guess I better get going. Talk to you soon ልትል ትችላለህ። Thanks for calling, bye for now. Thanks for calling, bye for now ትል ትችላለህ። ሌላ ስለደወልሽ ስለደወልሽልኝ አመሰግናለሁ ቻው ማለት ነው። ስለዚህ I have to let you go now. አውታል ቢበቃን መሰለኝ። አሁን ብዙ ጊዜ ብዙ አውርቴ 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 ከዛ በኋላ አራ ቢበቃን የሚሻል ይመስለኛል፣ ቢበቃን አይሻልም ለማለት ስትፈልግ ነው። ስለዚህ ይብቃን መሰለኝ፣ አዎ ይብቃን መሰለኝ ለማለት ስትፈልግ ምንድን ነው? I have to let you go now. Let you go now. አሁን let መተው ነው። አይታላ let you ተው በቃ ቢበቃን ይሻላል መሰለኝ ምናምን ነገር ነው። I have another call coming through. I better run. ይቅርታ ሌላ ስልክ እየጠራ ነው፣ ባነሳው የተሻለ ይሆናል ነው። ባነሳው የተሻለ። አሁን የሰውዬ የግድ ያነሳል ማለት ነው። ሊዘጋብኝ ነው። ስለዚህ ምን እያለ ነው? Request እያደረገ ነው። Politely ነው request እያደረገ ያለው። I have another call coming through. I have another call coming through. ሌላ ስልክ እየገባ ነው። I better run. I better run እያለ ነው። Better run ማለት እንዶ ብሮጥ ይሻላል እያለ አይደለም። I better run ማለት ይቅርታ ሌላ ስልክ እየጠራ ነው፣ ባነሳው የተሻለ ነው። I better run ማለት የሌላውን ሰውን ሊያነሳ ይሻላል መሰለኝ፣ ባነሳ ይሻላል እያለ እኮ ነው። I have another calling coming through. I better run ሊል ይችላል። ሌላ I am afraid that is my other line ሊል ይችላል። I am afraid that is my other line፣ ይቅርታ ሌላ ስልክ እየጠራ ነው ሊል ይችላል። I am afraid ብሎ ይቅርታ አድርግልኝ አሁን ሊዘጋብኝ ነው ነው ይቅርታ አድርግልኝ ሊዘጋብኝ ነው ሌላ ስልክ እየገባ ነው ለማለት ሲፈልግ I am afraid that my other line ነው። ሌላ bye ቻው ብሎ ሊዘጋ ይችላል። Okay, bye bye ሊል ይችላል። Okay, bye bye፣ እሺ ቻው ቻው ነው። ሌላ phone related problems ነው። ስለዚህ phone related problems ከዚህ ጋር ስለ phone ካወራን ላይቀር Phone related problems ን፣ ስልክ እያነጋገርን የሚገጥሙ ችግሮችን እናያለን ቀጥለን። ስለዚህ "I'm sorry, I don't understand" ልትል ትችላለህ። የሆነ ሰውዬ የሆነ hello ብሎ ምናምን ነገር ብሎ ስነግርህ ካልተረዳኸው ምን ልትል ትችላለህ? አልተረዳኸውማ። ስለዚህ "I'm sorry, I don't understand"፣ ይቅርታ አልገባኝም፣ አልተሰማኝም ለማለት ነው። ስለዚህ "አይ ካኖት ሂር ዩ ቬሪ ዌል" ትችላለህ። አይ ካኖት ሂር ዩ ቬሪ ዌል፣ ኧረ በጥራት በደንብ ልሰማ አልቻልኩም ማለት ነው። ይሄ በጥራት በደንብ ልሰማ አልቻልኩም። አይ ካኖት ሂር ዩ ቬሪ ዌል። I have tried to get through several times, but it is always engaged ልትል ትችላለህ። ይህ ምን ማለት ነው? የሚሞክርልኝ ሰው እስኪ comment section ላይ። I have tried to get through several times, but it is always engaged ማለት ምን ማለት ነው? ስልክህን ስልክሽን በተደጋጋሚ ሞከርኩት ግን ተይዟል ነው የሚለው። ብዙ ጊዜ ስልክ ደውለን ደወሉላቸው መስመር ምናምን ነገር ያነጋገሩት ነው ቴሌ ምናምን ነገር የደወሉለትን ደንበኛ ማግኘት አይቻልም። አሁን መስመሩ ተይዘዋል፣ እያነጋገሩት ነው ምናምን ነገር፣ እየተነጋገሩበት ነው ምናምን ነገር ይላል። እየተነጋገሩበት ነው ማለት ነው። ስለዚህ አንድ ሰው ሞክሮ ሞክሮ አሁን ደውሎ መስመሩን እየተነጋገሩበት ነው ይላል። ትንሽ ቆይቶ ይደውላል። መስመሩን እየተነጋገሩበት ነው ይላል። ቀጥሎ ይደውላል። መስመሩን እየተነጋገሩበት ነው። ስለዚህ ምን ልል ይችላል? I have tried to get through several times, but it is always engaged. ስለዚህ በተደጋጋሚ ሞከርኩልህ መስመሩን እየተነጋገሩበት ነው እያለ ምን አለኝ እምቢ አለኝ ማለት እኮ። Could you speak up a little, please? Could you speak up? ብዙ ጊዜ ትምህርት ቤት ላይ ይባላል። ልጆች ምናምን ነገር አንድ ላይ አንድ ሲደመር አንድ ይሆናል ስንት ሲባል አንዱ ሁለት ስል speak up, speak up። Speak up ማለት ድምፅሽን ድምፅህን ትንሽ ከፍ አድርግልኝ ማለት ነው። Can you speak a little slower, please? My English isn't very strong, isn't very well ልትል ትችላለህ። ስለዚህ can you speak a little slower, please? My English isn't very strong ልትል ትችላለህ። አንድ እስኪ የውጭ ሀገር ዜጋ ሆኖ ደውሎ "Hello guys, how are you doing? My level is today afternoon coming English is very better. I don't" ብሎ ሲያወራ ምን ትል ትችላለህ? በደንብ ካልተረዳው ምን ልትል ትችላለህ? ይሄ እንግሊዝኛ በጣም ከአንተ እንግሊዝኛ በጣም ከፍ ያለ እንግሊዝኛ በሚሆንበት ጊዜ ምን ልትል ትችላለህ? እንግሊዝኛዬ እንግሊዝኛ ቋንቋዬ ችሎታዬ ያን ያክል ስላልሆነ ትንሽ ረጋ ብትልልኝ፣ ረጋ ብለህ ብትነግረኝ ነው። Hello guys, afternoon, my boss is coming። ስለዚህ ትንሽ እንደው መስማት ላይ እንግሊዝኛ ብዙም አይደለሁም፣ እምብዛም አይደል እምብዛም ነኝ። ስለዚህ ትንሽ ረጋ ብትልልኝ ማለት ነው። ስለዚህ can you speak a little slower, please? My English isn't very strong ልትል ትችላለህ። Can you call me back? በኋላ ልትደውልልኝ ትችላለህ ማለት ነው። Can you please hold for a minute? I have another call. እባክሽን አንዴ ቆይልኝ፣ ሌላ የስልክ ጥሪ አለኝ ማለት ነው። ስለዚህ I can hardly hear you. Can you speak up, please? ልሰማሽ አልቻልኩም። ትንሽ ከፍ ብታደርግልኝ ድምፅሽን። I didn't catch what you said. አሁን I didn't catch ማለት I didn't catch what you said. Could you repeat it more slowly? እንደው ረጋ ብለህ ቀስ ብለህ መልሰህ ታስረዳኛለህ። እንደው የምትለው ነገር አልተረዳውም ለማለት ነው። ይሄ የምትለው ነገር አልተረዳውም ለማለት ነው። ስለዚህ useful expression፣ በስልክ ንግግር ጊዜ የሚጠቅሙ አገላለጾችን እናያለን ቀጥለን። ስለዚህ ይሄኛው ትምህርታችን spoken English 90 day spoken English ን ነው እያየን ያለ ነውና ስለዚህ አሁን telephoning ላይ ያለውን ነገር እያየን ነው። ስለዚህ ከ telephoning ቀጥሎ ያለው invitation ነው የምናየው በሚቀጥለው። Invitation ማለት ግብዣ ምናምን ነገር ሰውን በሚጋብዝበት ጊዜ ያለው ነገር ነው የምናየው። ስለዚህ spoken English ላይ ያለውን level to level ምናምን ነገር ከደረጃ ደረጃ ምናምን እየጨመርን እየጨመርን ከፍ እያለን ከ90 ቀን በኋላ እንግሊዝኛ መናገር እንጀምራለን። ራስን ማስተዋወቅ እንጀምራለን። ስለዚህ first of all, thank you for giving me this opportunity. My name is Mr. D. I come from here. My education background is this, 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 this. Now time I have been working there, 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 there. እንቀጥላለን። ስለዚህ ይሄን ትምህርት ምናምን ከ day one ጀምራችሁ በተከታታይ እንድትከታተሉ አሁንም አሳስባለሁ። ስለዚህ useful expressions፣ በስልክ ንግግር ጊዜ የሚጠቅሙ አገላለጾችን ነው። በስልክ በምናገርበት ጊዜ "My mobile battery is running out" እንላለን። ሌላ አንድ mobile battery፣ እኛ ባትሪ አለቀብኝ፣ ባትሪ ሊዘጋብኝ ነው ምናምን ነገር ስለ ሊዘጋብኝ እያለ ምናምን ምን ልትል ትችላለህ? ለምን communication ሊያቋርጥብኝ ነውና፣ ስለዚህ ባትሪ አለቀብኝ፣ ባትሪ ሊዘጋብኝ ነው ምናምን ነገር ለማለት ስትፈልግ ምን ብለህ ትላለህ በእንግሊዝኛ? ስለዚህ my mobile battery is running ምን out። Running out እየሮጠ ወደ ውጭ ወጣ ማለት አይደለም። Running out ማለት አልቆብኛል ነው። Sugar is running out ምናምን ብትል አሁን ስኳር አለቀብኝ ቤት ውስጥ ምናምን ነገር ነው። Running out ነው። ስለዚህ you are putting me through to the wrong person። አሁን ለምሳሌ you are putting me through to the wrong person፣ ከሌላ ሰው ጋር ነው ያገናኘኸኝ። አሁን ለምሳሌ አንድ ሰው፣ አሁን ለምሳሌ የኔ ስም እሸቱ ነው፣ እሸቱን ፈልጋለሁ ምናምን ነገር ብሎ እሸቱ የትኛው ሶስት አራት እሸቶች ሊኖሩ ይችላሉ ቤት ውስጥ። ስለዚህ እንካ እሸቱ ምናምን ነገር ብሎ ስጠኝ የትኛው እሸቱ እንደሆነ ያለየህም። ስለዚህ ምን ልትል ትችላለህ? የአንተ ጥሪ ካልሆነ ምን ልትል ትችላለህ? You are putting me through to the wrong persons ነው። To the wrong persons ነው። ከሌላ ሰው ጋር ነው። አይ ካንት አንደርስታንድ አባውት 50% of what is being said። ምን እንደምትል እኮ 50% ያህሉ እንደው ግማሹን ራሱ መረዳት አልቻልኩም ነው። I have a bad network on my mobile። ስለዚህ ብዙ ጊዜ ወደ ገጠሩ አካባቢ ምናምን ነገር ነው። ስለዚህ ኔትወርካችሁ ላይ በጣም ኔትወርክ ይገባል ይወጣል፣ ይገባል ይወጣል፣ ይገባል ይወጣል። ስለዚህ ምን ልትል ትችላለህ? I have a bad network on my mobile። ስለዚህ ሞባይሌ የኔትወርክ ችግር አለበት ምናምን ነገር ለማለት ስትፈልግ ነው። ሞባይሌ የኔትወርክ ችግር አለበት ለማለት ስትፈልግ ነው። Where can I find public phone around here? እዚህ አካባቢ የህዝብ ስልክ አገኛለሁ እኔ ለማለት ነው። May I use your phone? አሁን እቺ ነገር may I use your phone or can I use your phone? አንተ አንድ አንድ ጊዜ ምን እንላለን? ስልክ መደወል ፈልገህ አጋጣሚ ባትሪ ዘግቶብሃልና የሰውን ስልክ ወስደህ ለመደወል ስትፈልግ ምን ልትል ትችላለህ? May I use your phone or can I use your phone ብለህ የሰውን ጠይቀህ ለመደወል ነው። ስለዚህ ይቅርታ ስልክሽን መጠቀም እችላለሁ እኔ ማለት ነው። What the country code? አሁን የ country code የሚባለው ነገር፣ ስለዚህ ቴሌፎን ላይ country code አለ። ለምሳሌ for example ኢትዮጵያ ላይ 251 እንደሚባለው፣ ሶስት ሰባ ምናምን ነገር የሚባለው፣ የተለያዩ ሀገራት የራሳቸው የሆነ country code አለ። ስለዚህ what is your country code? የስልክ country code ምንድን ነው? What I how can I get the country code? Country code ማለት የስልክን country code ማለት ነው። ስለዚህ ፊት ለፊት ላይ common የሚያደርገው አሁን ኢትዮጵያ ስልክ ማንኛውም ስልክ ላይ ስደውል 251 country code ነው። ስለዚህ have you ever dialed wrong number? ለመሆኑ የተሳሳተ የስልክ ቁጥር ደውለሽ ታውቂያለሽ? ስለዚህ እነዚህ ነገሮች በጣም ወሳኝ ናቸው እና ስለዚህ how many phone calls do you usually receive and make in one day? ስለዚህ በአንድ ቀን ውስጥ ስንት ጥሪ መቀበል ትችላለህ የሚለው ነገር data በምንሰራበት ጊዜ ነው። ስለዚህ about how many text messages do you send in a day? በአንድ ቀን ስንት message ትልካለህ ነው። Who pays for your call phone? ለምሳሌ አንተ ለምደውለው የስልክ ወጪ ማን ይከፍላል ነው። ስለዚህ who pays for your call phone የሚለው። How many cell phone have you destroyed? እስካሁን ምን ያህል ስልኮችን አበላሽተሃል ነው። ስለዚህ have your phone ever been stolen? ስለዚህ ስልክ ተሰርቆ ምናምን ነገር ታውቃለህ? ለምሳሌ እስካሁን ምን ያህል ምናምን ነገር ስልክ ተሰርቆብህ ታውቃለህ ወይ ነው። Have you ever lost your phone? ስልክ ጠፍቶብህ ያውቃል ነው። ስለዚህ አሁን ሰዓታችን ትንሽ ገፋ ብሏል። ስለዚህ ትንሽ dialogue ነገር ጭውውት እስኪ በስልክ ምናምን ነገር እናድርግ። ስለዚህ Somebody ምናምን ነገር እኔ ጋር ምናምን ነገር ደወለ፣ የተሳሳተ ስልክ ምናምን ነገር ሊሆን ይችላል። ስለዚህ dialing ወይ ጭውውት ማለት dialing the wrong number። አጋጣሚ እኔ የተሳሳተ ስልክ እኔ ጋር ተደወለ። ስለዚህ someone Mister A ደውሏል። እኔ ምን እላለሁ? ስለዚህ hello ስል hello, yeah ልል ይችላል። Hello ልል ይችላል። Mister B ምን ልል ይችላል? "Could I speak to Doctor ኤፍሬም please?" ካለኝ እኔ ምን ልል እችላለሁ? እኔ ኤፍሬም አይደለሁም፣ እሸቱ ነኝ። ስለዚህ ተደወለ። "Could I speak to Doctor ኤፍሬም please?" አለኝ። እኔ ምን ልል እችላለሁ? "Oh, I am afraid you have got the wrong number" ልለው እችላለሁ። There is no one named Doctor ኤፍሬም here. ዶክተር ኤፍሬም የሚባል ሰውዬ እዚህ የለም። እኔ ዶክተር ኤፍሬም አይደለም። I am afraid you have got the wrong number ልለው እችላለሁ። You have got the wrong number እላለሁ። ምን ልል ይችላል? እሱ ምን ሊለኝ ይችላል? I am sorry, maybe my finger slipping and touching the wrong number. Please excuse me, I must have dialed the wrong number ሊል ይችላል። I am sorry, maybe my finger slipping and touching the wrong number. አጋጣሚ ሲነካ ሲደውል ሌላ ቁጥር ነክቼ ይሆናል ማለት ነው። እኔ ምን እችላለሁ? ስለዚህ sorry ብሎኛል እኮ፣ that is alright፣ ችግር የለውም፣ it's okay ልል እችላለሁ። Never mind እችላለሁ። Don't worry ልለው እችላለሁ። ስለዚህ እንደዛ ምናምን ነገር ይባላል። ስለዚህ ጭውውት ላይ ምናምን ነገር በኋላ መጨረሻ ላይ 90 ቀን በኋላ ስለዚህ ቴሌፎን ላይ ጭውውት ምናምን ነገር ሁለት ሰው ሆነን ሁሉም ርዕሶች ላይ ሁለት ሁለት ሰው ጥንድ ጥንድ አድርገን ሁለት ሁለት ሰው ሆነን እንዴት አድርገን መናገር ምናምን ነገር መለዋወጥ ሀሳብ መለዋወጥ እንችላለን የምለው ነገር መጨረሻ ላይ የምናቀርብ ይሆናል። ስለዚህ ዛሬ እያየን ያለ ነው day 4 ነው። Day 4, 1, 2, 3, 4። ይሄ አራተኛ ቪዲዮ ነው። From 90 Day Spoken English day 1 ተሰርቷል። Day 2 ተሰርቷል። Day 3 ተሰርቶ ገበያ ላይ ውሏል። ስለዚህ Education for All channel የሚለው ላይ ገብታችሁ ማየት ትችላላችሁ። አሁን ዛሬ day 4 ን ነው ማዘጋጀ ነው። ስለዚህ day 1, day 2, day 3 እያለ እስከ 90 ቀን ስለሚደርስ ይህን ትምህርት እንድትከታተሉ፣ ቻናሉን subscribe ያላደረጋችሁ ሰዎች please please አሁንም ቻናሉን subscribe አድርጉ። ለሌሎችም እንዲደርስ like፣ comment፣ share በማድረግ ተባበሩ የሚል የመጨረሻ መልእክት አለኝ። Bye bye bye።